ዛሬ ማቀርብላችሁ እንዴት TapSwap ን ከ wallet ጋር ማገናኘት እንደምችሉ የማሳያችሁ ይሆናል። እዚህ ጋር task የሚለው ጋር በምትገቡበት ጊዜ እዚህ ጋር connect Solana wallet ብሎ 100,000 reward ይሰጠናል። ስለዚህ እንዴት አድርገን በቀላሉ ከ Solana wallet ኣችን ጋር እንደምናገናኝና እንዴት wallet create እንደምናደርግ በዛሬ ቪዲዮ ላይ step by step አሳያችኋለሁ። ከዚህ ቀደም እንዴት አድርገን TapSwap bot ን መጠቀም እንደምችል እንደዚሁም ደግሞ በቀላሉ ብዙ coin ኦችን የምናገኝባቸውን የተለያዩ trick ኦችና tip ኦችን ለቅቄላችኋለሁ። እነሱን ቪዲዮች ማየት ከፈለካችሁ ከታች description ላይ እንደዚሁም ከላይ ካርዱን ተጭናችሁ መመልከት ትችላላችሁ። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን ማለት ነው። እሺ፣ በመጀመሪያ ቀጥታ ወደ bot ውስጥ ከገባችሁ በኋላ እዚህ ጋር task የምትል አማራጭ አለች። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር እንደምታዩት connect Solana wallet የሚል አማራጭ አለ። እሱን አንድ ጊዜ click ታደርጋላችሁ። እሱን በምትጫኑበት ጊዜ እንደምታዩት እዚህ ጋር Solana wallet ከፍታችሁ ስላገናኛችሁ ብቻ 100,000 reward ይሰጣችኋል። እና በመጀመሪያ ምን ታደርጋላችሁ? ወደ Play Store ኣችሁ በመግባት Phantom የተሰኘውን application ስልካችሁ ላይ ትጭናላችሁ። Play Store ላይ Phantom ብላችሁ search በማድረግ ልክ እንደዚህ app ኡን ታገኝታላችሁ። እና ይህን የ wallet application ስልካችሁ ላይ install ካደረጋችሁት በኋላ ትከፍታላችሁ ማለት ነው። እና ልክ እንደዚህ ወደ Phantom wallet application ከገባችሁ በኋላ create a new wallet የሚለውን አማራጭ ትመርጣላችሁ። በመቀጠል እዚህ ጋር ለ security authentication እንድታስገቡ ይጠይቃችኋል። ከፈለጋችሁ ማስገባት ትችላላችሁ። በመቀጠል ይህን ከጨረሳችሁ በኋላ next ትሉታላችሁ ማለት ነው። በመቀጠል እዚህ ጋር secret recovery phrase ያመጣላችኋል። እዚህ ጋር የመጣላችሁን phrase copy አድርጋችሁ ማስቀመጣችሁ እንዳትረሱ። ምክንያቱም ለምሳሌ ሌላ device ላይ Phantom wallet ኣችሁን ማገናኘት ስትፈልጉ፣ ከሌላ ነገር ጋር ማገናኘት ስትፈልጉ የግዴታ ይህ recover ማድረጊያ phrase ያስፈልጋችኋል። ስለዚህ ይህን phrase copy ማድረግ አሊያም ደግሞ ልክ እንደዚህ screenshot አንስታችሁ ማስቀመጣችሁ እንዳትረሱ። ይህን ከጨረሳችሁ በኋላ ከታች "Okay, I save it somewhere" የሚለውን አማራጭ ትጫኑና yes ትሉታላችሁ ማለት ነው። ከዛ በመቀጠል እንደምታዩት process ያደርጋል። Process አድርጎ ከጨረሰ በኋላ እንደምታዩት ልክ እንደዚህ ያመጣላችኋል። በመቀጠል እችኛዋን check box ኧን on ታረጉና I agree ትላላችሁ። ከታች get started የምትሏን አንድ ጊዜ click ታረጋላችሁ። በመቀጠል ልክ እንደዚህ wallet ኣችሁን ይከፍትላችኋል። እንደምታዩ Phantom wallet ከፍቻለሁ። እዚህ ጋር address ኡን መመልከት ከፈለጋችሁ እዚህ ጋ plus ምልክቷን ወይም receive የምትሏን በምትጫኑበት ጊዜ እንደምታዩት አሁን Solana wallet እንደምታዩት አለ፣ address ኡ አለ። እዚህ ጋር ብዙ አይነት address ኦች አሉ፣ እንደ ቢትኮይን እና የተለያዩ address ኦች አሉ። እነሱን መጠቀም ትችላላችሁ ማለት ነው። ልክ እንደዚህ Phantom wallet ኣችሁን እኔ ባሳያችሁ step በደንብ ከከፈታችሁ በኋላ ተመልሳችሁ ወደ bot ኡ ትገባላችሁ። ወደ bot ኡ ከገባችሁ በኋላ task ውስጥ ገብታችሁ ይህን ከመርጣችሁ በኋላ እዚህ ጋር go ምትል አማራጭ አለች። እሷን click ታደርጋላችሁ። እሱን በምትጫኑበት ጊዜ ቀጥታ ወደ browser ያስገባችኋል ማለት ነው። ልክ እንደዚህ ወደ browser ካስገባችሁ በኋላ እዚህ ጋር connect የምትሏን አማራጭ አንድ ጊዜ click አድርጋችሁ ትመርጣላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችሁ only connect to website trust ይላችኋል። ከዛ እዚህ ጋር connect የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር sign message ይላችኋል። ስለዚህ እናንተ sign message የሚለውን አማራጭ ትጫናላችሁ፣ verify ለማድረግ ነው። ከዛ ቀጥታ ወደ Phantom application ይወስዳችኋል ማለት ነው። በመቀጠል ልክ እንደዚህ ያመጣላችሁ እዚች ጋር ከታች approve የምትሏን አንድ ጊዜ click ታደርጋላችሁ ማለት ነው። እንደምታዩት አሁን ጨርሰናል። እዚህ ጋር እንደምታዩት ይኸው confirm አድርገናል። You confirm Solana address ይላችኋል ማለት ነው። ስለዚህ አሁን በቀላሉ TapSwap ን ከ wallet ኣችን ጋር አገናኝተን ጨርሰናል ማለት ነው። ቀጣዩ step የሚሆነው ምንድነው? Reward ኣችንን እንዴት አድርገን ማግኘት እንደምንችል ነው። ይህን ከጨረሳችሁ በኋላ እዚህ ጋር check የምትሏን አማራጭ በምትጫኑበት ጊዜ እንደምታዩት done ይላችኋል። ከዛ በመቀጠል finish mission የሚለውን አንድ ጊዜ click ስታደርጉ እንደምታዩት 100,000 reward ይሰጣችኋል። ከዛ claim ትሉታላችሁ። እንደምታዩት ይኸው 100,000 ሰጥቶኛል ማለት ነው። እና ይህችን ቀላል step በመከተል ብቻ በቀላሉ Phantom wallet ን መክፈትና እንደዚሁም ደግሞ TapSwap ን ከ Solana wallet ጋር አሁን ባሳያችሁ መንገድ በቀላሉ ልክ እንደዚህ ማገናኘት ትችላላችሁ ማለት ነው። ወደ address ኡ መግባት ስትፈልጉ እዚህ ጋር ያለችዋን Solana wallet የምትሏን አንድ ጊዜ click ታደርጉና open የምትሏን ትጫናላችሁ። ከዛ ቀጥታ ምን ያደርግላችኋል? ወደ Browser ያስገባችኋል። ለምሳሌ እናንተ የተሳሳተ address ካስገባችሁ change address የሚለውን click አድርጋችሁ ወደ Solana wallet መቀየር ትችላላችሁ ማለት ነው። እና በዚህ መንገድ connect ማድረግ ትችላላችሁ። እና ሁላችሁም tap tap እያደረጋችሁ፣ በደንብ tap tap እያደረጋችሁ coin ኣችሁን ሰብስቡ። ጊዜውም አጭር ስለሆነ ቶሎ ቶሎ ብዙ coin ኦችን ሰብስባችሁ ልክ እንደ Notcoin ከሆነ ብዙ ብሮችን ማፈስ እንችላለን። የዛሬ ፕሮግራም ይህን ይመስል ነበር። በቀጣይ ሌሎች tip ኦች እስከምንገናኝ ይመቻችሁ።